ሌላው ደግሞ ጠያቂያችን እናትሽን በተመለከተ ወይም ደግሞ እናትህን በተመለከተ አላህ ስብሓነሁ ወተዓላ አፊያ ያደርጋት ከሁለቱም አይነት በሽታዎች። አንደኛው በሽታ የራስ ምታት፣ ሁለተኛው በሽታ የትንባሆ ሱስ። እናታችሁ ራሷን ሲያማት ትንባሆን ትጠጣለች። ይህን ነገር ምክንያት አድርጋ ይዛው ነው እንጂ ባያማትም ራሷንም ባያማት ትንባሆ ከመጠጣት ወደኋላ አትልም። ለምን? በየትንባሆ ሱስ ስለያዛት፣ የትንባሆ ሱሰኛ ስለሆነች ማለት ነው። ለዚህም ነው መተው ያቃታት፣ አልችልም የምትለው ለዚሁ ነው። እና ትንባሆ ቆሻሻ ነው፣ የተከለከለ ሐራም የሆነ ቆሻሻ ነው። ሱስ አሳዥ ነው። ሱስን ያመጣል የሚጠጣው ሰው ላይ። በጥብጦም ጠጣው፣ በአፉም ያዘው፣ በአፍንጫውም ሳበው ሱስን ያስይዛል። ቆሻሻ ነው፣ ሐራም ነው በዲናችን። ይህን ነገር ማድረግ አይቻልም፣ በሸሪያችን ያስጠይቃል። አጸያፊ የሆነ ተግባር ነው። በተለይ በተለይ ሙስሊም፣ ካፊሩ ያ ግም የሆነው ካፍር ራሱ ሲጠጣው ሰዎችን አዛ ያደርጋል በሽታው። ሀታ በላቡ ራሱ ትንባሆ ትንባሆ ነው የሚሸተው። እና እናታቸውን አላህን ፍሪ በሉ፣ መከሯት። በትንባሆ ፋንታ እኔ ያመኛል እንዲያደርገኛል ስትል ቡና አቅርቡላት። ኔስካፌን ይመስል የመሳሰሉት ከበድ ከበድ ያሉ ቡናዎችን ወፈር ያለ ጠንከር ያለ ነገር አቅርቡላት። በዛ ነገር ትንባሆን ትቀይረው። ይበረታብኛል ምን ያደርገኛል ካለች አስብሪን አለ፣ ሌሎችም መድኃኒቶች አሉ። እነዛን እንድትጠቀም አድርጎ ከዚህ በሽታ እናታቸውን ገላግሏት።